بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
وثلاث نوافل ሶስት ደግሞ ነፍል የሆኑ ነገሮች ሱና ሆኖ ግን ቀለል ያሉ ናቸው። ነፍል ያላቸው ሙአከዳት በጣም ከረዋቲብ ውጪ ሆኖ ማለት ነው። በጣም የጠበቁ ናቸው እያለ ነው ማለት። አንደኛው ሰላቱል ሌይል ነው። ሰላቱል ሌይል እንግዲህ ዊትርንም ተራዊህንም ያካትታል። ከኢሻ በኋላ የሚሰገድ ሰላት በአጠቃላይ ሰላቱል ሌይል ተብሎ ሊጠራ ይችላል። من أول الليل أو من أوسطه أو من آخره። ነገር ግን ከመኝታ በኋላ የሚሰገደው የበለጠ ይሆናል። ለምን? لأن فيه مخالفة للنفس ከራስ ጋራ ትግል ስላለው አንዴ ጎኑ ከአልጋው ጋራ ከተገናኘት በኋላ መነሳት ትግል ነው። ደግሞ ሸይጣን መጥቶ እዚህ ቋጠሮዎችን ያስራል አሉ ረሱል ሰለላሁ ዐለይሂ ወሰለም ሲተኛ يعقد الشيطان على قافية رأس أحدكم ثلاث عقد هذا في صحيح مسلم ሶስት ቋጠሮ يضرب مكان كل عقدة ያንዳንዷን ቸብ እያረገ ይመጣል። ምን እያለ عليك ليل طويل فارقد ገና ረጅም ነው ሌሊቱ ተኛ፣ ፈጅርና አንተ መካከል ረጅም ሰዓት አለ እያለ እያዘናጋ ሰላት ላይ እንዳትሰግድ ያደርጋል። ከቻለ ሱብሑ እንዳልፍ فإن هو قام انحلت عقداه ብድግ ያለ እንደሆነ አንዷ ትበጠሳለች፣ ሁለቱ አሉ። ውዱ ያደረገ እንደሆነ ሁለተኛዋ ትበጠሳለች። ሁለት ረካዓ የሰገደ እንደሆነ ሶስተኛዋም ትበጠሳለች። ቀኑን ሁሉ ነሻጥ ሆኖ ይውላል። فإن هو قام انحلت عقدة وإن توضأ انحلت عقدة وإن صلى ركعتين انحلت عقدة فانحلت العقد كلها فأصبح نشيطا طيب النفس ደስ ብሎት ተነቃቅቶ ይውላል። እንቅልፍ ስለበዛ ንቃት አይመጣም። አለዛሳ እስከ 2 ሰዓትም ተኝቶ አሁንም فأصبح خبيث النفس كسلان ይላል። ራሱን ጠልቶ ሲያዛጋ ይውላል። ፊቱን ሲያሽ ሲል ይውላል። ያ እንዳይሆን መነሳትና አኺር ሌይል ላይ መስገዱ የተሻለ ይሆናል። ويدل لذلك قوله تبارك وتعالى ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا ከሌሊቱም እንቅልፍ አጥተህ ጸልይበት ለአንተ ተጨማሪ ሲሆን የተመሰገነ ማዕረግ ላይ አላህ እንዲቀሰቅስህ ይከጀላልና ይላል። በነብዩ ሰለላሁ ዐለይሂ ወሰለም ላይ ዋጅብ ነው ይላሉ ቂያም ሌይል። በሌላው ላይ ነው እንጂ ሱና የሆነው። ሐታ ሰሐባ መጀመሪያ ላይ እንደ ዋጅብ ነበር ይሰግዱ የነበሩት። ያ አዩሃ المزمل قم الليل إلا قليلا የሚለው ሲመጣ ማለት ነው። ከዛ በኋላ ደግሞ ፈቅረኡ ማ ተየሰረ ምንሁ ብሎ አብራራው። إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك والله يقدر الليل والنهار علم أن لن تحصوه ለማትዘልቁ ታውቋልና فاقرؤوا ما تيسر من القرآن አለ። የተቻለውን ያክል። ከዛ ሰሐቦች ግን ይሄ ሆኖ እያለ መኝታቸውን ትተው ቆመው ሲሰግዱ ያድሩ ነበር። ተተጃፋ ጁኑቡሁም ዐኒል መዳጂዕ ጎኖቻቸው ከመጋደሚያዎቻቸው ይርቃሉ። ለምን? ምን እየሰሩ? የድዑነ ረበሁም ኸውፈን ወጠመዓ ጌታቸውን እየለመኑ በመፍራትና በመከጀል ወሚማ ረዘቅናሁም ዩንፊቁን። وقال تعالى كانوا قليلا من الليل ما يهجعون ከሌሊቱ ተጋድሞ የሚያሳልፉት ትንሽ ነበር ይላል። وبالأسحار هم يستغفرون أስሐር ማለት ደግሞ ወደ ንጋት አካባቢ ያለው ከሰሐር በዛ ሰዓት ደግሞ እስትግፋር ያደርጋሉ። ያ ሰዓት አላህ ወደ ሰማይ ዱንያ ወርዳለሁ ያለበት ሰዓት ነው። በሐዲስ የአላህን አወራረድ እሱ ነው የሚያውቀው። المهم جاء على طريق التواتر أنه صلى الله عليه وسلم قال ينزل ربنا كل ليلة إلى السماء الدنيا حين يبقى ثلث الليل الأخير أو كما قال صلى الله عليه وسلم فيقول هل من داع فأستجيب له، هل من مستغفر فأغفر له، هل من سائل فأعطيه. ማነህ ለማኝ የምትሰጥ ማነህ ምህረት ጠያቂ የምትማር ማን ዱዓ አድራጊ ዱዓህን የምቀበለው ብሎ አላህ ለባሪያዎቹ ድሉን ይሰጣል ተብሏልና ያ ሰዓት ላይ መነሳት ደግሞ የተሻለ ነው። ጎበዞች የሚበላለጡበትም በዚህ ነው። ከፊሉ ተጋድሞ እንደ ጀናዛ ሲቀር እነሱ ደግሞ ብድግ ብለው ጌታቸው ጋራ ሙናጃ ያደርጋሉ፣ ይመሳጠራሉ ማለት ነው። روى مسلم عن عبد الله بن سلام رضي الله عنه أن النبي صلى الله عليه وسلم قال: أيها الناس أفشوا السلام وأطعموا الطعام وصلوا بالليل والناس نيام. እናንተ ሰዎች ሆይ ሰላምታን አስፋፉ፣ ምግብንም መግቡ፣ ሌሊት ተነስታችሁም ሰዎች በተኙበት ሰዓት ስገዱ። وعن أبي هريرة رضي الله تعالى عنه قال: أفضل الصيام بعد رمضان شهر الله المحرم، وأفضل الصلاة بعد الفريضة صلاة الليل. ከጾም ሁሉ ከረመዳን ቀጥሎ በላጩ ሙሐረም ወርን መጾም ነው። ከሰላቱ ሁሉ ደግሞ ከፈርዱ ቀጥሎ በላጩ ሌሊት መስገድ ነው ብሏል። ይሄ ነው። ከዛ በኋላ ደግሞ ሰላቱ ዱሃ፣ የዱሃ ሰላት ነው። ዱሃ ማለት ረፋድ ሰዓት ማለት ነው። عند ارتفاع النهار وامتداده. فقد جاء عن أبي هريرة رضي الله عنه قال: أوصاني خليلي صلى الله عليه وسلم، ወዳጄ የአላህ መልእክተኛ አደራ ብለውኛል፣ بصيام 3 أيام من كل شهر، ከየወሩ ሶስት ሶስት ቀን እንድጾም፣ وركعتي الضحى، በضحዋ ሰዓት ላይ ደግሞ ሁለት ረክዓ እንድሰግድ፣ وأن أوتر قبل أن أرقد، ከመተኛቴ በፊት ዊትር እንድሰግድ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ለራሳቸው ማታ ሰግደው የተኙበት ጊዜም አለ። ግማሽ ሌሊት ላይ ተነስተው ሰግደው እንደገና ያረፉበትም አለ። ከፈጅር በፊት ወደ መጨረሻ አካባቢ ላይ የሰገዱበትም አለ። አኺር አልአምር ግን መጨረሻውን ነበር የመረጡት። من كل الليل أوتر رسول الله صلى الله عليه وسلم من أوله ووسطه وآخره حتى انتهى وتره إلى السحر እንዳሉት አይሻ ማለት ነው። ግን አቡ ሁረይራ ማታ ሰግደተኛ አሉት። ለምን? አቡ ሁረይራ ሐዲስ በመሐፈዝ ነበር ሌሊቱን ሙራጃዓ እያደረገ የሚያድረውና ማታውኑ ሰግዶ አላህ ያለለትን ያክል ሙራጃዓ ሲያደርግ ያመሻል። በኋላ ደግሞ ሲነሳም አሁንም ሐዲስ ሙራጃዓ ለሱ በኩል ሌሊቱን ሲሰግዱ ከማደር የበለጠ ሐዲሱን ማስተላለፉ ነበር የሚበልጠው። ያን ሰላቱ እሱም ብቻ ነው የሚጠቅመው። ሐዲሱ ግን ዛሬም ድረስ እኛ ዘንድ ደርሶ እያገለገለ ነው። النفع المتعدي أفضل من النفع اللازم። ለሰው የሚተላለፍ ጥቅም ግለሰቡ ላይ ከሚያጥር ጥቅም ይበልጣል። ለዚህ ነው እንግዲህ ሙዓሊሙ الناس الخير በላጭ የሚሆነው፣ ኸይሩን ለራሱ ብቻ ሳይሆን ለሰውም እያካፈለ ስለሚሄድ ማለት። ያም ቢሆን ግን አቡ ሁረይራ ከቅያም ሌይል ድርሻቸውን አላጡም። መጀመሪያውኑ ሰጋግደው ይተኛሉ። أن أرقد على أن أوتر قبل أن أرقد እና ሁለት ረክዓ ዱሃ ማለት ነው። ሁለት ነው ይሄ የሚያሳየው። አራትም ይቻላል። لما ثبت في صحيح مسلم من حديث عائشة رضي الله عنها قالت: كان رسول الله صلى الله عليه وسلم يصلي الضحى أربعا ويزيد ما شاء الله. ضحوا ላይ አራት ረክዓ ይሰግዳሉ፣ አላህ የሻውን ደግሞ ይጨማምራሉ፣ ከአራትም በላይ ይሄዳሉ ማለት ነው። وصح عن أم هانئ بنت أبي طالب رضي الله عنها قالت: ذهبت إلى رسول الله صلى الله عليه وسلم عام الفتح، መካን የከፈቱ ዓመት ወደ እሳቸው ሄድኩኝ ያረፉበት ቦታ፣ فوجدته يغتسل، ሲታጠቡ አገኘኋቸው። فلما فرغ من غسله صلى 8 ركعات وذلك ضحى. ከትጥበታቸው ሲጨርሱ 8 ረክዓ ሰገዱ፣ ወቅቱ ضحዋ ነበር ይላሉ። ይሄ ሐዲስ ضحዋ 8 ረክዓ ትሰገዳለች ለማለት ደሊል አድርገው ያመጡት አሉ። ሌሎች ደግሞ አይደለም ይሄ ضحዋ ሳይሆን ሰላተ ሹክር ነው፣ አላህ መካን ስለከፈተላቸው ነው በዛን ሰዓት ይሄን የሰገዱት የሚሉትም አሉ። ግን ሰላተ ሹክር በضحዋ ሰዓት ላይ ከተሰገደ ለضحዋ ሊሆነን ይችላል።
ሰዓቷ የዳህዋ ወቅቱ ምንድነው? من ارتفاع الشمس الى زوالها፣ ፀሐይ ትንሽ ወጣ ከፍ ካለ ጀምሮ እስከምትዘነበል ድረስ ባለው መሰገድ ይችላል ማለት ነው። لقوله صلى الله عليه وسلم صلاة الأوابين حين ترمض الفصال። አዋብ ማለት ወደ አላህ የተመለሱ ባሪያዎች የሚሰግዱት ግመሎች የአሸዋ ሙቀት የግመል ግልገሎችን ሲያቃጥል ነው። ተርሚዱ ማለት يصيبها حر الرمضاء፣ የአሸዋው ሙቀት ሲላቸው ማለት ነው። ፊሳል ማለት ጀምዑ ፈሲል፣ ገና ከእናቱ ጡት የነጠፈ ግልገል ነው። ስለዚህ ሞቅ ሲል ነው የሚሰገደው፣ ያ ነው የተሻለው ማለት ነው። ወዲያው ፀሐይ እንደወጣች ትንሽ ከፍ ስትል ደግሞ የሚሰገድ ሁለት ረክዓ አለ። ያኛው ደግሞ ሰላት አልኢሽራቅ ይባላል። እሱም ሰሒህ ነው ሐዲሱ፣ ኢማም ትርሚዚ ዘግበውታል። እንደውም ሰውየው ሱብሕ ሰግዶ ሲያበቃ እዚያው መስጂድ ቆይቶ ቀድረ ሩምሕ ፀሐይ ከፍ ስትል ዚክር ሲያረግ ቆይቶ ሁለት ረክዓ የሰገደ እንደሆነ ከመን አዳ ሐጀተን ወዑምረተን ታመተን ታመተን ታማ እንዳደረገ ይቆጠርለታል የሚል ሐዲስ አለ። والحديث صححه الألباني في صحيح الجامع። እሺ፣ ያው በሕዋም ላይ 12ም ሰገደ፣ 8ም ሰገደ፣ 6ም 4ም በየሁለቱ ረክዓ ላይ ማሰላመት ነው መሽሩዕ የሚሆነው ማለት ነው። طيب፣ ሌላው ወሰላቱ ተራዊህ የተራዊህ ሰላት ናት። ተራዊህ ማለት ጀምዑ ተርዊሐት እረፍት ማለት ነው። ለምን ተራዊህ ተባለ? لأنهم كانوا يستريحون بينها፣ በመሃል እረፍት ይወስዱ ስለነበረ፣ ሰሃቦች ሲሰግዱ በመሃል እያረፉ ስለነበረ ተራዊህ የሚለው ስም ከዚህ ነው የመጣው። ቁጥሩ ስንት ነው? 20 እና ከዊትር ጋር 23። ጅምሁር العلماء የሄዱበት ነው። መዛሂብ አልአርባዓ ይሄንን ነው የሚለው አይደለም። 11 በቂ ነው። 11ም ቢሆን ያው ሐዲሱ ሰሂህ ነው፣ ቅድም እንደጠቀስነው የቡኻሪና የሙስሊም ሐዲስ ነው ከአይሻ የመጣው። 13ም ሰሂህ ነው። ስለዚህ ይሄ የሚያጨቃጭቅ አይደለም ማለት ነው ባጭሩ። 20ም ይቻላል። ፈለገ ሰው 20 ይስገድ፣ ከዛ በኋላ ዊትር ይስገድ። እኔ 20 አልፈልግም ያለ ደግሞ ብዙ ጊዜ ሰው ስለሚጨቃጨቅበት ነው ይሄን የማነሳው። አስለን የሰላተ ሌይል የረክዓ ቁጥር ሰውን ሊያጨቃጭቅ የሚገባ አይደለም። لأن النبي صلى الله عليه وسلم قال صلاة الليل مثنى مثنى فإذا خشي أحدكم الصبح فليوتر። የሌሊት ሰላት ሁለት ሁለት አድርጎ ብቻ መስገድ ነው አሉ። ምንም ገደብ ሳይኖረው ይችላል ማለት ነው። ሁለት ሁለት ብቻ እያደረገ ሐታ ከ20 በላይ ነው። ሊነጋ ነው ብሎ ከፈራ ግን ቶሎ ብሎ ዊትር ይስገድ። لأن الوتر لا تصلى إلا في الليل ማለት ነው። እና 20ው ከሰለፎች ተገኝቷል። 11ዱ ላይ ደግሞ ማሳጠር እንፈልጋለን ካሉም መልካም ነው እሱ። ዑመር ረዲየላሁ ዐንሁ ናቸው ያደሱት ተራዊህን፣ የጀመሩት ግን አይደሉም። لأنه ثبت في الصحيح عن عائشة رضي الله عنها أن النبي صلى الله عليه وسلم صلى في المسجد ذات ليلة. عند كان مسجد ውስጥ ገብተው ሱና ሰገዱ በረመዳን። فصلى بصلاته ناس፣ ሰዎች ተከትለዋቸው ሰገዱ፣ ጀማዓ ተገኘ ማለት ነው። ثم صلى من القابلة፣ በቀጣዩም ሌሊት እንደዚሁ መስጂድ ገብተው ሰገዱ፣ ሰው ተከትሏቸው ሰገደ። የረክዓው ቁጥር አልተነገረም። فكثر الناس፣ በሁለተኛው ቀን በዛ። ثم اجتمعوا في الليلة الثالثة من الليلة الثالثة أو الرابعة፣ በሶስተኛው በአራተኛው ሌሊት ደግሞ ሰው በጣም በዛ። فلم يخرج إليهم رسول الله صلى الله عليه وسلم፣ የአላህ መልእክተኛ የዛን ዕለት ሳይወጡ ቀሩ፣ ቤታቸው ሰገዱ። فلما أصبح፣ ያነጉ ጊዜ ማለዳ ሱብሕ ለሰላት የመጡ ጊዜ قال لقد رأيت الذي صنعتم፣ ዛሬ የሰራችሁትን እኮ በእርግጥ አይቻለሁኝ። فلم يمنعني من الخروج إليكم إلا أني خشيت أن تفرض عليكم وذلك في رمضان። ግዳጅ እንዳትሆንባችሁ ስጋት አደረብኝና ነው ያልወጣሁት አሉ።
ግዳጅነቷ ነው ያሰጋቸው እንጂ ሱናነቷ ተረጋግጧል ማለት። ከዛ በኋላ በጀማዓ ሳይሰገድ ቀረ። በአቡበክር ዘመንም ሁሉም በተናጠል ሲሰግድ ነበር። የአቡበክር ዘመን እንግዲህ ትንሽ ችግሮችም የነበሩበት ዘመን ነው። የአህሉ ሪዳ ፊትና አንስተው ስለነበረ እንደዚህ አይነት ነገሮችን ለማደስ ምናልባት ያከልክሏቸው ይሁን አላሁ አዕለም። ዑመር ኸሊፋነታቸው ላይ በጣም ደውለት እስላም የተስፋፋበትና ፊትናዎች ሁሉ ጸጥ ረጭ ያሉበት ወቅት ነበር። ያን ጊዜ ዑመር መስጂድ ገቡ አንድ ቀን ይላል። روى البخاري عن عبد الرحمن بن عبد القاري የመጀመሪያው ሐዲስ ቡኻሪና ሙስሊም ናቸው የዘገቡት። ይሄ ደግሞ ቡኻሪ ነው። قال خرجت مع عمر بن الخطاب رضي الله عنه إلى المسجد كعمر ጋር ወደ መስጂድ ሄድኩኝ። فإذا الناس أوزاع متفرقون ወዲያውኑ ገብተን አየት ስናረግ ሰዎች ብትንትን ሆነው ተለያይተው ይሰግዳሉ። يصلي الرجل لنفسه አንድ ሰው ብቻውን የሚሰግድ አለ። ويصلي الرجل فيصلي بصلاته الرهط አንድ ሰው ሲሰግድ ደግሞ የተወሰነ ሰው ተከትሎት የሚሰግድ አለ። ያው ጀማዓውን ይሰግዱ ነበር ማለት ነው። አሁን ከዛ فقال عمر رضي الله عنه إني أرى لو جمعت هؤلاء على قارئ واحد እነዚህ ሰዎች በአጠቃላይ በአንድ ኢማም ላይ ብሰበስባቸው መልካም መስሎ ይታየኛል አሉ። لكان أمثل ثم عزم ከዛ ወሰኑና فجمعهم على أبي بن كعب رضي الله عنه በኡበይ ኢማምነት ሰበሰቧቸው። ኡበይ ከአንሳሮች መካከል ቁርአን ከሐፈዙ ሰዎች አንዱ ነው። አራት ሑፋዞች ነበሯቸው። በደንብ አድርገው የተለያየ አቀራር ከረሱል ሰለላሁ ዐለይሂ ወሰለም ቁርአንን ነቅል ያደረጉ የአንሳሮች ከነዛ መካከል አንዱ ኡበይ ነው። ስለዚህ ኡበይን ኢማም እንዲሆን መረጡት ማለት ነው። ثم خرجت معه ليلة أخرى ሌላ ቀን ደግሞ እንውጣ አሉኝና አብሬያቸው ወጣሁ። والناس يصلون بصلاة قارئهم ያንን ቃሪአቸውን ኢማሙን ተከትለው ሲሰግዱ فقال عمر نعمة البدعة هذه ምንኛ ያማረች ነገር ናት ይቺ ነገር። ቢድዓ ማለት በቋንቋ ደረጃ ቆንጆ ነገር ማለት ነው። ስለዚህ አንድ ጥሩ ነገር ስራ በዲዕ ይላል፣ በጣም ደስ ይላል እንደማለት ነው እንጂ ቢድዓ ሸርዕያው አልታሰበበትም። أن عمر ممن يحارب البدع عمر رضي الله عنه ቢድዓ አያጸድቁም፣ ራሳቸው ይዋጋሉ እንጂ ደግሞ ድርጊቱም ቢድዓ አይደለም። ያው በቡኻሪ ሐዲስ በሙስሊምም ባዘገቡት ሐዲስ አይሻ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው በረመዳን ሌሊት 2 ቀን ወይም 3 ቀን ማሰገዳቸው ተረጋግጧል። ዋጅብ እንዳይሆን ነው እንጂ ያሉት ሱናነቱን እንትን አላሉምና ዋጅብ እንዳይሆን ማለት ሱናነቱ በጣም ጠበቅ ያለ መሆኑ እንደውም ያሳያል። ስለዚህ ተራዊህ ቢድዓ አይደለም። ዑመር ቢድዓን አጸደቁ ብሎ ደግሞ የሚያምታታ እንዳይገጥመን ነው እዚህ ቦታ ቆሙ ብዬ የማብራራው። ዑመር ለም يقر بدعة ولم يأمر بها وإنما أثنى على السنة التي أحياها ተዘንግቶ የነበረውን ሱና ስላንቀሳቀሱ በዛ ተደስተው ነው ያደነቁት ማለት ነው። ሆኖም ዑመር ራሳቸው አብረው አልሰገዱም። نعمة البدعة هذه والتي ينامون عنها أفضل من التي يقومون ያቺ የሚተኙባት እኮ ሰዓት ትበልጣለች አሁን ከሚቆሙባት አለ። ማታ ነበር ሰው የሚሰግደውና ከኢሻ በኋላ ስለነበረ ተራዊህ የሚሰገደው አሁን ከመስገድ አኺረ ሌል መስገድ ይበልጣል። ይሄ እንግዲህ የማታው የተደረገው ሁሉ ሰው ቁርአን ስለማይሐፍዝ ሁሉ ሰው ብርታት ስለሌለው ቢያንስ በረመዳን ይሄን ነገር እንዲሰግዱ ለሰፊው ህዝብ እድል ለመስጠት ነው እንጂ የቻለ ሰው ደግሞ ይሄን ትቶ አኺረ ሌል ቢነሳ መልካም ነው። يعني آخر الليل والناس وكان الناس يقومون أوله ስንት ረክዓ ነው? ቅድም አንስቻለሁኝ። أما عدد ركعاتها فالمذهب أنها 20 ركعة ሻፊዒ መዝሀብ 20 ረክዓ ናት ነው የሚለው። قال في البيان قال الشافعي رضي الله عنه ورأيتهم بالمدينة يصلون ب39 ركعة وبمكة ب23 ركعة وهو أحب إلي. مدينة ላይ 69 ነው عفوا 39 ረክዓ ሲሰግዱ አይቻለሁ። መካ ላይ ደግሞ 23 ሲሰግዱ አይቻለሁ። እኔ ግን ይሄን ነው የምወደው አለ። 23ቱን ማለት ነው። መካ ላይ እንግዲህ በመሃል እረፍት ሲወስዱ ጠዋፍ ያደርጉ ስለነበረ ለዛ ነው ይላሉ።
መዲና ግን ጠዋፍ ስለሌለ የረካዓውን ቁጥር ጨመር አደረጉት። ስለዚህ ከ23 በላይ ቢከድም ምንም ችግር የለውም። ጅምሁር ሰለፍ እየሰሩት ነበር። ሻፊዒ ረህመቱላሂ ራሳቸው ምን ሰለፍ ናቸው፣ አህል القرون المفضلة። وجملة ذلك أن التراويح 20 ركعة بعشر تسليمات، وبه قال أحمد وأبو حنيفة رحمهم الله. روى ابن أبي شيبة والبيهقي والطبراني عن ابن عباس رضي الله عنهما أن النبي صلى الله عليه وسلم كان يصلي في شهر رمضان في غير جماعة 20 ركعة والوتر. في حديث ደካማ ነው ضعيف ነው ብለውታል። ረሱል 20 ሰግደዋል የሚለው ማለት ነው። وروى البيهقي عن عمر أنه كان جمع الناس على أبي فكان يصلي بهم في شهر رمضان 20 ركعة. رواه مالك في الموطأ. المهم ማለት የፈለግኩት لا ينبغي أن ينكر على من صلى 20 ركعة. إنكار ሊደረግ አይገባም። አንዳንድ ሰው ዝም ብሎ በትንሽ ነገር ላይ ክርር ስለሚያደርግ ينبغي أن ينكر عليه የእሱ ንግግር ማለት ነው። ነገር ግን 11 ይሻለኛል ያለ ሰው ደግሞ كذلك لا ينبغي أن ينكر عليه። 11 ይሻለኛል ብለን ከመረጥንም እንችላለን። እያንዳንዱ ጁዝ 8 ስሙን ነው ያለው ታውቃላችሁ። እያንዳንዱ ቁርአን ጁዝ ለስምንት ነው የሚከፈለው። ስለዚህ በስምንት ረክዓ አንድ ጁዝ እንጨርሳለን። ስለዚህ ነው የተመቻቸው። ከዛ ውትር ደግሞ ማን ነው የሚቀራው? ሰብሕና ቁል ያ አዩሀል ካፊሩን ሙዓዊዛት እንደዚህ ተቀርቶ ያልቃል ማለት ነው። እያንዳንዱ ጁዝ ደግሞ 20 ሰፍሐ ነው። አሁን ካያችሁ 20 page ነው። ስለዚህ እያንዳንዱ ረክዓ ላይ አንዳንድ page ይቀራል ማለት ነው። 13 እንስገድ ካለ ደግሞ ሁለት ሁለት page እንቀራና ሁለት ሁለት ገጽ እንቀራና ከዛ ያው ዊትሩ 3 ጨምርበታል፣ አለቀ። የተመቻቸ ነገር ነው።